የመጣሁት ከግሽ አባይ ሰከላ ነው። በወንቅሸት ቅዱስ ገብርኤል የተደረገልኝ ታምር ከብዙ በትንሹ እንዲህ ስል መሰክራለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በአባታችን በበረሃው መናኝ እምባና ጸሎት የተደረገልኝ ታምር በዚህ ገዳም 2 ሳምንት በመጠመቅ ከአሰም፣ ከጨጓራ እና ከኩላሊት በሽታ ነፃ ሁኛለሁ። ጸበል ስጠጣ ጠጠር ወጥቶልኛል። በመቀጠል የምመሰክረው ስለ አንድ ሴትዮ ከኛ ሰፈር ነው ያለች። እዚህ ጉሮሮዋ ጋ ማለት ነው። እዚህ ጋር አብጦባት ነበረና የባህል ሐኪም ሂዳ እንትን ስትል የሆነ ምን ስር ነገር ነው መሰል ያደረገላትና ይመግላል። ከዛ እየቆሰለ ሲሄድ ምንድነው እንደዚህ ሆነ ስትለው መርዙ እየወጣ ነው ነበር ያላት። ከዛ ባህር ዳር ሄዳ ስትመረመር ካንሰር ነው ተባለች። እና እንዴት ነው ስትባል ይሄ ጉሮሮሽ መቀየር አለበት፣ artificial ነው መገጠም ያለበት ተባለች። ከዛ እኔ አልሰማውም ነበር፣ እህቷ እያለቀሰች ነበረና ምንድን ነው አልኳት። ከዛ እንደዚህ ነው ብላ ስትነግረኝ ችግር የለም የወንቅሸት ቅዱስ ገብርኤል አለ ብዬ የእነ አባ ደውዬ አገኘቻቸው እና አባም ምንም አትሆኝም አይዞሽ ካቻልሽ እምነቱን ቀቢው ብለው አሏት። ከዛ እምነቱን ላኩላት፣ እምነቱ ነበረኝ። ከዛ ጉሮሯ ደግሞ የሚቀየረው 1.5 ሚሊዮን ያክል ያስፈልጋል ለሕክምና። ያንም ሆኖ ጀርመን ሂዳ ነው መታከም ያለባት ነው ያሉት። እንደዛም ሆኖ ድምፅ ማሰማት አችልም ተብላ ነበረ። ከዛ እምነቱን ከተቀባች በኋላ ሐኪሞቹ check ሲያረጉ ምንም ካንሰር የሚባል ነገር የለሽም ተብላለች። እልል ብላችሁ አመስግኑ የወንቅሸት ቅዱስ ገብርኤል። በመቀጠል ከእኔ ወደዚህ ቦታ የመጣው 2010 ላይ ነበረና ወደዚህ የመጣሁትም የቤተሰብ በጣም ቤተሰብ ይገጥሙ ነበረ፣ ይጣላሉ። ከዛ በዛ ብስጭት እኔም ከቤት ወጥቼ ስለ ወንቅሸት ሰማውና መጣሁ። ህፃን ነበርኩ የዛኔ። ከዛ መጥቼ ግን እኔ ከዚህ ከገባው በኋላ ቤተሰብ ፍቅር ሆነው በረከት ወርዶበት ከብቶች በጎች ሙተው አልቀው ነበረ። አሁን በረከት ተትረፍርፎ በቤታችን ይገኛል። እልል ብላችሁ አመስግኑኝ። በመቀጠል አሁንም አንድ ልጅ ነበረና በጣም ይጨናነቅ ነበረ። ከዛ የወንቅሸት እምነት ሰጠሁት። ስራም አይሰራም ነበረ። ስራ እየሰራ በረከት በበረከት ሆኖ ይገኛል። እልል ብላችሁ አመስግኑልኝ። የተደረገልኝን እኔ ተናግሬ አልጨርሰውም። ያው አጠር አድርጋችሁ ስለተባልነ ነው እንጂ በጣም ብዙ የተደረገልኝ ነገር አለ። በቀጣይም አመሰግናለሁ። አመሰግናለሁ።
የዓለም ስሜ ገዳሜ ነው እባላለሁ። የመጽሐፍ ስሜ ወለተ ጊዮርጊስ። የመጣሁት ኮሶበር ነው ከአዊ ዞን። እኔ ወደዚህ ገዳም ስመጣ ታምሜ ግሬ እጄ ሽባ ነበረ። ወደ ወንቅሸት ስመጣ ከጭስ አባይ ላይ የበረከት እንጀራ ገዝቶ በመብላት እጄ እንደዚህ ታጥፎ ነበር፣ ተዘረጋ። እግሬን መጓዝ አልችልም ነበር። ተጉዤ ገብቻለሁ ወደ ወንቅሸት። እልል ብላችሁ አመስግኑልኝ። ያንሳል ያንሳል፣ እልል ብላችሁ አመስግኑልኝ። ሁለተኛ በመንፈስ ቅዱስ ከቀኝ እጄ ላይ ነጭ ጥል ወጥቶ ወድቆልኛል። እልል ብላችሁ አመስግኑልኝ። ቤተሰቦቼ የቡና ሱስ ነበራቸው። ከዛ ቡና ሱስ ተላቀውልኛል። እልል ብላችሁ አመስግኑልኝ። አባታችን ወደ ገዳማቸው ይመልስልን፣ ጠላታቸውን እግራቸው ስር ይጣልልን፣ እድሜያቸው እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛልን። ስላዳመጣችሁኝ አመሰግናለሁ።
እንዴት ዋላችሁ? ደህና ዋላችሁ? እንኳን አመቱ አደረሳችሁ፣ እንኳን አመቱ አደረሰን። አባቴ ዮሐንስ፣ እናት ዓለም ገብርኤል እንኳን አሁን እየሰፋ እያማረበት ሂዶ በሽታው የጀመረኝ በ76 ነው። በ76 ሲያመኝ ስንት በሽታ ለፍቼ ለፍቼ 9 ዓመት እንጀራ ተከልክዬ አንዲት ፍንጃል አሹቅ ብቻ፣ ሁለተኛ እርቦ ያልም ወይም ጥሞ ያል ብዬ አንድ የደገምኩ እንደሆነ አንድ ገንቦ ውሃ ጠጣለሁ። በዛን ሰዓት ስለፋ ያልሄድኩበት የለ ያላረኩት የለም። ጎንደርን አልፈሽ ባህር ዳር ወርደሽ ወዲያ ማዶው ገደል ወዲህ ማዶው ገደል ማዶሉ በረሃ ገብርኤል ጠበል ነው ምድኝ አሉኝ። እንደዚህው ሙላው ሰሜን ጃነሞራና ባህር ዳር ሩቅ ነው የሚመስል የነበረ እንጂ እናትና ልጁ ነው የሚገኝ አልመሰለም ነበረ። ጠበሉ በዛን ሰዓትም ደግሞ በጣም አልታወቀም ነበረ። ጎንደር ታምሜ ባህር ወዴን መጥቼ ገብርኤል የሚባል ጠበል ብል አረማ የምናውቀውም የለ ይሉያል። በኋላ የባሌ እህት እናት ጋሽ በየነ ይላሉ። አቤት ማማ ሚድኑ ወንቅሸት ገብርኤል ነው ይሉያል። በሉ ስንቅና የመኪና መንገድ ፈልጉላቸው ይላሉ። በዛ ተነስቼ እና ሴትዮ ጋራ ስመጣ እነሱም ስንቄን አዋተው ተነስቼ ስመጣ ባህር ዳር ስደርስ ማማ እንጀራ እንብላ ይሉያል። አይ ያስታውከያል እንጀራ አልበላም፣ እንጀራ ከቀረ 9 ዓመቴ ነው እላለሁ። አይ ግድ የለውም ቢወጣም ችግርም የለው ሳለ ገብርኤል ይላሉ። ያን እንጀራ ብበላው አንጀቴ ተስማምቶ ብንንስሉላ የተኛውበትን እያየሁኝ ተስማምቶ ያደረ። አዚ ደረስነ። አዚ ደርሼ ስጠመቅ እንደ ሳጠለሸት ግንባሬን ስመታው አንድ ጊዜ ነው የታወቀ እንጂ ግንባሬን ሲመታኝ ሀዛን ይዞ አላመመኝም። ሀዛን ይዤ እንጀራን በልቼ ጠላም ጠጥቼ እንደ ሰው አሰንበቱ ተደብልቄ መክፈልት ፈልቼ ሁሉ ጋር ሞተው ቀርቤ አለነ። አባታችን በሰላም ይመልሱልን፣ አገሩን ሰላም ያርገው። አዎ ደብሩ እንደ አማሪካ ገዳሙ ደብሩ እንደ አማሪካ ገዳሙ ገነት አባት ዓለም ገብርኤል አባቴ ዮሐንስ የሙላው መድኃኒት የሙላው እናት አገሬ ስሜን ጃነሞራ ደረስጌ ማርያም የዓለም ስም ያዛኑ በላይነህ የመጽሐፍ ስሜ ወለተ ኪዳን። አመሰግናለሁ።
እንዴት ዋላችሁ? ስሜ አያና ተገኘ ይባላል። የመጣሁት ሰሜን አቸፈር ጭንባ ቀበሌ በቅዱስ ገብርኤል ተራጃኝነት በድንግል ማርያም አማላጅነት በአባታችንም በእናት ጸሎት ትንሽ ነገር እናገራለሁ። ይህን ገዳም ማውቀው በ2008 ዓመተ ምህረት ነው። በዛን ሰዓት ሚስቴ ታማ በቃ ዝም ብሎ ቅዱስ ገብርኤል ሂድ ላይ በማላውቀው መጣሁኝ። መጥቼ 2 ሳምንት አልቆየውም። ሚስቴ ተፈውሳ ድና እዣ ተድሁኝ። እልል ብላችሁ አመስግኑልኝ። በሁለተኛ ደረጃ በ2004 የበልጅ ነበረች፣ ትታመማለች። መቼ ስትታመም ፈለገ ሕይወት ሆስፒታል ይዣት ሄድኩኝ። ፈለገ ሕይወት ሆስፒታል ስወስዳት ምንድን አለኝ? የሳምባ ምች ነው አለኝ። የሳምባ ምች ነው ብሎ 2 ሳምንት ባልጋ ስቀመጥ በኦክስጅን ስትጠቀም እዛ መጨረሻ ላይ የሳምባ ምችው ተቀይሯል፣ ወደ ሀሰም ሆኗል ይለኛል። እና ምን ይሻለኛል ስላቸው ዶክተሮችን በቃ የሀሰሙን በአፍንጫ የሚሰደድ አለ እሱን ስጣት ይሉኛል። እሺ ብዬ ያን መድኃኒት አጠራቅሜ ወደ ቤት የወሰድሁና ከዛ በኋላ የቅዱስ ገብርኤል የወንቅ እሸትን ቅዱስ ገብርኤል የአባታችን ጸሎት ሁሌም አላቋርጥም፣ እምነቱንና ጸበሉን መድኃኒቱን አልሰጣትም ብዬ ቀባዋት። ስቀባት ከሐሰም በሽታ ልጄ ነፃ ሆነችልኝ። እልል ብላችሁ አመስግኑልኝ። አባታችን 1000 ዓመት ያኑርልን። እንደ ሰማይ ኮከብ እንደ ምድር ጠጠር እድሜያቸውን ያስረዝምልን፣ ያስፋልን። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ። እኔ የመጣሁት ከአዳኝ ሀገር ጫቆ ከነጋዴ ወይም ከነጋዴ ባህር ቀበሌ ነው። ልዩ ጎጡ ወይም ልዩ ቀበሌው ማለት ነው ሻሃርዳ ነው። ልዩ ጎጥ አጓላ ሚካኤል ነው የመጣሁት። የመጣሁት መጀመሪያ በራሴ ጤና ነው። እንግዲህ በበረሃው መናኝ በአባታችንም ባና ጸሎት በመልአኩ በቅዱስ ገብርኤል ተራጅነት በድንግል ማርያም አማላጅነት እንዲሁም በቸሩ መድኃኔ ዓለም ምሕረትና ቸርነት ውስጥ ሲቀርባኝ እንዲህ ሲል ወደዚህ ገዳም መጥቼ ተፈውሻለሁ። ይሁንም እንጂ እኔ ከቤተሰቦቼ ጋር ስኖር በበሽታና በአእምሮ ጭንቀት ተይዤ ነው ስባትትና ስባጅጅ የነበርኩት። በትምህርት ቤት ጎዳና ኑሬ ቤተሰብ ተስፋ ቆርጦ እኔን ትተውኛል። በረሃ ለበረሃ ነው ስንጓልል የነበረው። ያላየሁት በረሃ ያላየሁት እንዲሁም ከኢትዮጵያ ምድር ቀርቶ ወደ ሱዳን ሁሉ አልፌያለሁ፣ በሱልግና ምድር። ያን ሁሉ ግን ቀርቶ ከዚህ ገዳም ደርሼ ከተመለስኩ በ2015 መጋቢት 29 ላይ ነው እዚህ ገዳም መጥቼ የደረስኩት። እዛን 9 ቀን ተጠምቄ ወደ ሀገሬ እንደተመለስኩ ሁሉ ለስራ በቃሁኝ። የሰራሁት ሁሉ ለቁም ነገር አበቃኝ። ያንሰኛል፣ ያንሰኛል። እኔ በእውነቱ ለፈጣሪ ይሄ ብቻ አይደለም ውለታዬ፣ ለበረሃው መናኝ ለአባቴ ይሄ ብቻ አይደለም ውለታዬ፣ ከምር ብዙ ነው፣ ብዙ ነው ያደረጉልኝ። በሚታይም በማይታይም የተደረገልኝ ትነት ብዙ ነው። ይህ ያንሰኛል። ይሁንም እንጂ ግን አሁንም ከኔ ጤና አልፎ ጤናዬን ይህ ሁሉ የማለደውን ጸበል በቃ ምን ብዬ ልንገራችሁ፣ ቃላት ያንሰኛል። አባታችን በቸር በሰላም ለሀገራቸው ምድር ያብቃልን። እንደ ምድር አሸዋ እንደ ሰማይ ኮከብ እድሜያቸውን ያብዛልን። ከገዳማቸው እስከ ዓለም ፍጻሜ ያቆይልን። ቃለ ሕይወት ያሰማልኝ። ከልብ ስለሰማችሁኝ አመሰግናለሁ።
እኔ በጣም አይሆንልኝም። ዛሬ ግና መቼም አንዳንድ ነገር የደረሰልኝን ታምር ሊቦ ወረዳ ነው፣ ወረዳ ሊቦ ወረዳ ነው። ስሜ አለሚቱ ፈንቴ እባላለሁ። የመጽሐፍ ስሜ ወለተ ማርያም እባላለሁ። እኔ ታምሜ እጄ ደርቆ በጀንድ እየተወጠው ደርቄ ካንሰር በሽታ ባህር ዳር ተመም ቢያመጡኝ እንግዲህ ጥቅም ውጭ ናተኝ ትቆረጥ ብሎ እጄ ደርቆ አልቆረጥም ብዬ አባቴ ደጃፍ ነው የምሄድ ብዬ አምጥተው ጢስ አባይ ላይ ስደርስ ወርታ 10 ቀን ቁጭ ብዬ እንቅልፋ ላይ በጀንድ እየተወጣው ጢስ አባይ ላይ ስደርስ እንቅልፍ ያዘኝ። በጎኔ ተኘው። በ7 ቀን ተንቀሳቀሰልኝ። በ2 7 እንጀራ ወዳፌ ሰደደልኝ ቀኝ እጄ። ድን የገኛለሁ። እልል በሉልኝ። ልጄ ወልዳ ሙታ አብቅታ የተባለ ቄስ ቢባል መልስ አልገኝ ብሎ የአባን ፎቶ ግንባሯ ላይ አርጌ እምነቱን እየጋትኩ ጠበሉን እየጋትኩ በሁለትየው ቀን ነፍሷ ተገንቶ ልጅቱም አድጋ እሷም አለኝ ደህና ድናለኝ። ልጄ የተራራው ድንጋይ ተገልብጦ በሙሉ አዳፍኖት አንገቱ ብቻ ብቅ ብሎ ተቆፍሮ ድንጋዩ እየተፈነቀለ ወጥቶ እግሩን እንደ ጥይት አንድየውም ፈርሶ ሐኪም እንውሰደው፣ ሐኪም ቢወሰድ እንደኔ ልቁረጠው ነው የሚል እንጂ አባቴን እምነት የገብርኤል የቅዱስ ገብርኤል እምነት እናጠበን ነው ብዬ እያጠብኩ እየከተትኩኝ አንድ ቀን ወየው ሳይል አካሉ ሳይጎል ዳነልኝ። እልል በሉልኝ። ክበድ ጊደር ክበድ ጊደር እግሯን ብድስ ብላ አንድየውን ቁረንጮው ቀርቶ እንግፈፋት፣ አራት ግፈፏት፣ የአባቴ እምነት ጦለት እያለ እንዲያገፉብኝ ብዬ እምነቱን እየቀበው ቅቤውን ሽጬ ወልድ ያመጣለሁ ብዬ ስለቴን አምጥቻለሁ። እልል ብላችሁ ተቀበሉኝ። እኔስ መስክሬ ሄጃለሁ። ልጄ እውነት እናቴ እንዲህ ብለን ተንገላተን ባቂም በሁሉ ድነሽ ቁመሽ እጅሽም ተንቀሳቅሶ አይቼ ስለት ተስያለሁ። ስለቴን መስክረሽ አግቢልኝ ብሎ ነው አሁን የመሰከርኩ። አገዳውን ከፍ ያርግልን፣ አባታችንም በሰላም ያኑርልን። አመሰግናለሁ።
የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ የቅዱስ ገብርኤል ባለሟሎች፣ የበረሃ መናኝ መንፈስ ቅዱስ ፍሬዎች፣ በወደደና በፈቀረን በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እሺ፣ ስሜ የሽመቤት እባላለሁ። ክርስትና ስሜ አጸደ ማርያም። የመጣሁት ማዕከላዊ ጎንደር ዞን ጠገዴ ወረዳ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በበረሃ መናኝ ብርሃንና ጸሎት የተደረገልኝ ነገር እንዲህ እያልኩ እመሰክራለሁ። 2016 ተመርቄ ስራ አጥ ነበርኩኝ። እህቴ ታማ እዚህ ቦታ መጥታ ታምሩን አይታ ሄዳ ነበረችና በተደጋጋሚ ተወዳድሬ አላልፍም ነበርና እህቴ ሆይ ወንቅሸት ገብርኤል ሂደሽ ካልተባረክሽ የበረሃ መናኝ ካልባረኩሽ ስራ አታገኝም ትለኛለች። ከዛ እሷም ታመመችና እህቴ ለእኔ ወደ ጸበል ውሰጂኝ ታምሜያለሁ፣ በጸና ታምሜያለሁ፣ ለአንቺም በረከት ታገኛለሽ ብላኝ ይዛኝ መጣች። ከመጣው በኋላ እኔም ተባርኬ ጸበል ተጠምቄ ሄድኩኝ። እሷም 3 ወር ተጠምቃ ተፈውሳ ከህመሟ ተፈውሳ ሄደች። ነፍሰ ጡር ነበረች፣ በሰላም ተገላገለች። ከዛ በፊት ስትወልድ ቀዶ ጥገና ነበር የምትወልደው። አሁን ግን በሰላም ተገላግላለች ማለት ነው። እኔም ደግሞ ስራ አግኝቼ ስለቴን አምጥቻለሁ፣ ስለቴን አቀርባለሁ፣ ምስክርነትም እያቀረብኩ ነው።
ድጋሜ ደግሞ ጓደኛዬ አጋጣሚ መርዝ ጠጥታ ትታመማለች። በጣም ደንግጠን የቅዱስ ገብርኤል እምነት ነበረኝና የበረሃ መናኝ አባቴ ቅዱስ ገብርኤል ምንም ሰጠ ነገር ባይኖረኝ እንኳ በአውደ ምሕረትህ ቆሜ እመሰክራለሁ፣ እችን እህታችን ከሞት ከክፋት ሰውራት ብዬ ስቀባት ተፈወሰች። ድጋሜ ደግሞ እህቶቼ አጠቃላይ የቤት ትዳር ገርግር የሚባላልና ትዳራቸው ይንገላቱ ነበር። መጨረሻ ላይ ሁሉም ከዚህ ቦታ መጥተው ተባርከው ትዳር ይዘዋል። የታመመ ሁሉ ተፈውሶ ስራ ያጣ ሁሉ አግኝቶ ሰላምና ፍቅር ሆኖ ቤታችን አለ። እልላችሁ አመስግኑልኝ ለእግዚአብሔር።
ስሜ አዲስ ያለም ነው እባላለሁ። የመጣሁት ከስማዳ ወረዳ ነው እና በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን እንባና ጸሎት የተደረገልኝ ነገር እጅግ ብዙ ነው። ግን ከብዙ በትንሹ እንዲህ ስል መሰክራለሁ። በመጀመሪያ በጣም ሽንጥማጥ ያመኝ ነበረ። የአልጋ ሸንኮር ይዤ ነበር ማድረው፣ በጣም ያንገበግበኛል እና እዚህ መጥቼ በመጠመቅ ከህመሜ ተፈውሻለሁ። እልል ብላችሁ አመስግኑልኝ። ሁለተኛው የመጀመሪያ ልጄን ስወልድ ኦፕሬሽን የሆድ ኦፕሬሽን ሁኜ ነበር የወለድኩት እና ማህፀንሽ ጠባብ ነው መውለድ አትችይም ሲሉኝ ነበረ። ከዛ እዚህ መጥቼ ተሳልኩ። አምላኬ ሆይ በቃ በማህፀኔ አስወልደኝ ቅዱስ ገብርኤል፣ ከዚህ በማህፀኔ ከወለድኩ መጥቼ ክርስትና አስነሳለሁ ብዬ ተናግሬ ሄጄ በማህፀኔ ወልጃ እያለሁ እልል ብላችሁ አመስግኑልኝ።
ስሜ ማርሁ አስማር እባላለሁ። የመጣሁት ከአዴት ነው። የምመሰክረው ስለ ጓደኛዬ ነው። ጓደኛዬ ያው በሽታ ነበረባት፣ መንፈስ ነበረባት እና ሽባ አድርጓት ሰንብቶ ከሀገር ቤት የመጣ ነው ማክሰኞ ዕለት ነው እና ከመኪና በግድ ነው የወረደችው። ግን ከዚያው ጢስ አባይ ላይ እርፋልንና ብድግ ብለን ስንጓዝ ሽባው ለቀቃት፣ የታሰረው እግሯ ተፈታላት። ሲቀጥልም ደግሞ ካንሰርና የማህፀን ካንሰርና ክንታሮት ነበረባት። እሱ ሁሉ ለቋታል፣ መንፈሱም ለቋታል። ተፈውሳለች፣ ድናለች።
እንዴት ዋላችሁ? እንዴት አመሻችሁ? እንኳን ለዓመቱ በዓል ለቅዱስ ገብርኤል እንኳን አደረሳችሁ፣ እንኳን አደረሰን። አሁን እኔ አገሬ ባህር ዳር ነው፣ ዙሪያ ባህር ዳር ነው። ጎርደማ እግርበር ማርያም ትባላለች ያለሁት። አሁን የዓለም ስሜ ምትኩ ገዳሜ ይባላለሁ። የመጣፍ ስሜ ገብረ ስላሴ ይባላለሁ። እና አሁን እኔ የምመሰክረው በቅዱስ ገብርኤል ተራዳይነት በእግዚአብሔር ቸርነት በአባታችን እንባና ጸሎት የተደረገልኝን መሰክራለሁ ብዬ ህዝብ ላይ ቁሜያለሁ። አሁን እኔ በ2015 ቤተሰቡን ኩሮነን ምንም ጤና ያለው ልጅ የለም። አሁን አለች ስፈልግ ምትኩ ምትባላለች። ይህን ገዳም እጢ ብላ ያየችው እሷ ናት። አሁን በእሷ ላይ ሙላው እየመጣነ ጤና ለማግኘት ቻልነ በአባታችን ላይ እና ለአባታችን ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። አሁን ደግሞ እኔም በዚያው በ2015 ነው ሁለት ጊዜ ነው የሞት ደብዳቤ የተቀደደልኝ እና እዚያ ላይ ደግሞ የልጅ ልጅም እንደዚህ እንትን ትል ነበረ። ግድግዳውን ሁላ እንደ ከፋ ውሻ ትቆረጥም ነበረ። አሁን እሷ በዚህ ጠበል በመጠጣት ዛሬ እየተንከበከበች ትገኛለች። እልል በሉልኝ። አሁንም ደግሞ እንደዚሁ ደግሞ ባልና ሚስቷ እዚያው ላይ ይዞ መቼም ነገር ሲመጣ ሰይጣን በዚያው ልክ ነው። 2 ዓመት ተለያይተን እንኖራለን። እዚሁ ጠበል ዓመት 7 ወር ነው የተቀመጥኩኝ። አሁን በዚያ ላይ በአባታችን እንባና ጸሎት በቅዱስ ገብርኤል ተራዳይነት ዛሬ ተስማምተን በሰላም እንገኛለን። እልል በሉልኝ። አሁን የኔ የደረሰ ለእናንተ ለሙላው ይድረስላችሁ። አባታችን ደግሞ እድሜያቸውን እንደ ሰማይ ኮከብ እንደ መሬቱ አሸዋ ይስጥልን። የዚህን ሕዝብ እድሜ ይስጥልን ለሳቸው።
ለገዳማቸው በሰላም ለገዳማቸው ያብቃልን። አመሰግናለሁ።